ነኝ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የ2013 የውድድር ዘመን የጨዋታ መርሃ ግብር የዕጣ ማውጣት ስነ ስርዓት ዛሬ አካሄደ። በስነ ስርዓቱ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንትን ጨምሮ የ16ቱም የክለብ ተወካዮችና አመራሮች ተገኝተዋል። የዕጣ ማውጣት ስነ ስርዓቱን የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች እንዲሁም የቅዱስ ጊዮርጊስና የኢትዮጵያ ቡና ተጫዋቾች የነበሩት ሙሉጌታ ከበደና አሸናፊ በጋሻ አውጥተዋል። የመጀመሪያ ዙር ጨዋታዎች በአዲስ አበባ ስቴዲየም እንደሚካሄድ የተገለጸ ሲሆን ቅዱስ ጊዮርጊስ ከወልቂጤ፣ ኢትዮጵያ ቡና ከመቀሌ 70 እንደርታ፣ ባህር ዳር ከተማ ከስሁል ሽረ በመጀመሪያው ሳምንት ከሚደረጉ ጨዋታዎች መካከል ናቸው። በዕጣ ማውጣት ስነ ስርዓቱ ላይ ፕሪሚየር ሊጉን ለማስጀመር በሚገባ መዘጋጀታቸውን የሊግ ማህበሩ የቦርድ ሰብሳቢ የሆኑት መቶ አለቃ ፍቃደ ማሞ ተናግረዋል።
በአግባቡ ዝግጅት አድርገንበታል። የዘንድሮ ዕጣ ማውጣት ስራ እንደተመለከታችሁት እጅግ በጣም ታሪካዊ ነው። ታሪካዊነቱ አንደኛ ዕጣ ማውጣቱን እንደ ወትሮ ክለቦች ነበሩ ዕጣ የሚያወጡት። አሁን በኢትዮጵያ football ውስጥ ታሪክ ሰርተው ያለፉትን ተጫዋቾች በእንግድነት ጠርተን እጣውን እነሱ እንዲያወጡት አድርገናል። የኢትዮጵያ እግር ኳስ ተጫዋቾች ከቀድሞ በተሻለ ጥሩ ፉክክር፣ ዲሲፕሊን ያለው ግን ብርታት ያለው ጠንካራ ውድድር እንዲያካሂዱ አሳስበናል።
በዕጣ ማውጣቱ ስነ ስርዓቱ ላይ የተገኙት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ከብሔራዊ ቡድናችን ጎን እንቁም ሲሉ አስተያየታቸውን ሰጥተዋል።
የኢትዮጵያ ብሔራዊ ቡድን ማታ ከኒጀር ጋር ተጫውቶ 1-0 ተሸንፏል። አሁን የመልስ ጨዋታ አለን። ከፉክክሩ ውጭ አልሆንም። ሁላችሁም አብዛኛው social media ላይ ትላንት live ሳይ ይሳደባል አብዛኛው። እሱ አይጠቅመንም። አሁን የሚጠቅመን ከልጆቹ ጎን ሆነን ማገዝ ነው የሚያስፈልገው፣ በሞራል ማገዝ ስለሆነ ብሔራዊ ቡድኑ የሚመጣው ከዚህ ስብስብ ውስጥ ነው። ሊጉ ሲጠናከር ጠንካራ የብሔራዊ ቡድን ተጫዋችን እናገኛለን። አለዛ national team ከየትም አይመጣም። So እያንዳንዳችን የራሳችንን የቤት ስራ ከሰራን ሀገርን ሊያስጠራ የሚችል national team ይኖረናል። እሱ የሀገር brand ነው የሚሆነው።
ከውጭ የአፍሪካ ዋንጫ የማጣሪያ ጨዋታዎች ምሽት